SAP የሚባለውን ቴክኖሎጂ በተግባር ያየነው ማለት ነው። የቆጠራ ውጤቱን በጣም በብዙ እጥፍ ያሳለጠውን ስፒር የሚባል ቴክኖሎጂ ተወለደ ማለት ነው። ከዚህ በፊት በምናስተናግድበት መልኩ ላናስተናግድ እንደምንችል እንዲረዱ እፈልጋለሁ። አቶ በየነን በዚህ አጋጣሚ በጣም thank you ማለት እፈልጋለሁ። ሁላችሁንም እንኳን ደስ አላችሁ። ይሄ ታሪካዊ ለውጥ ነው። Radical shift ይባላል። Solution ሲመጣ ከፍተኛ አመራሩ እጁን ዘርግቶ እንደሚቀበል ያሳየበት ነው። ዛሬ በእውነት የተሰማኝን ስሜት የምገልጽበት ቃል የለኝም ብዬ ነው የማስበው። ከሀገር ውጭም ጭምር ለልምድ ልውውጥ እኛ ጋር የሚመጡበትን ሁኔታ መፍጠር አለብን የሚል።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ቆያችሁ? ዛሬ የምንገኘው በኢትዮጵያ መድኃኒት አቅራቢ አገልግሎት አዳማ ቅርንጫፍ ነው። አዳማ ቅርንጫፍ እንግዲህ 404 ለሚሆኑ የመንግስት ጤና ተቋማት ግብአቶችን ያደርሳል። ከነዚህም ውስጥ 279 ለሚሆኑ ጤና ተቋማት ቀጥታ በማድረስ አገልግሎት እየሰጠ የሚገኝ ተቋም ነው። እንግዲህ ዛሬ የተገኘንበት ዋናው ምክንያት የኢትዮጵያ መድኃኒት አቅራቢ አገልግሎት አሰራሩን digitalize ለማድረግ የ ERP SAP አሰራርን ተግባራዊ ለማድረግ ዘርፈ ብዙ ስራዎችን ሲያከናውን መቆየቱ ይታወቃል። በዚህም በመጀመሪያው ዙር ተግባራዊ ከሚያደርጉ ቅርንጫፎች መካከል አዳማ ቅርንጫፍ ተጠቃሽ ነው። ዛሬ እንግዲህ ወደ ትግበራ ወይንም go live የሚገባበት እለት በመሆኑ ይህንን ታሪካዊ ቀን እዚህ አብረን ሆነን ለመሳተፍ ነው የተገኘነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝኩኝ ወደ ውስጥ አብረን ገብተን ምን ምን ስራዎችን እየሰሩ እንደሆነ እንከታተላለን።
ቁም ነገር እሱ ባይኖር የት እናገኝ ነበር? እሱ ባይኖር የጤናችን አጋር፣ እሱ ባይኖር የሰላም ወታደር፣ እሱ ባይኖር መድኃኒት ቁም ነገር እሱ ባይኖር የት እናገኝ ነበር? በመድኃኒት እጦት ሕዝብ እንዳይጎዳ በጊዜ ይከፈል የመድኃኒት ዕዳ። በሁላችን ጥረት ሁለገብ ተሳትፎ ተቋማችን ይታይ በምድራችን ገዝፎ፣ ተቋማችን ይታይ በምድራችን ገዝፎ። የጤና ተቋማት የስጦታ የህሙማኖች እርካታ፣ የህዝባችን አጋር አለኝታችን።
ስድስት አይደል? አምስቱ ይሄንን process እያደረጉ pick እያስደረጉ ማለት ነው። ስድስተኛው system ነው።
ይሄ የ access እና authorization matrix issue ነው በኋላ ላይ።
በትክክል ተደርጎ because size ኡ ምኑ determine የሚያደርገው በዛ ነው። ካልሆነ ያልሞላው ሞልቷል ይላል ወይ።
እሱ ባይኖር ሕይወት ያልፍ ነበር። እሱ ባይኖር በጤና ተቋማት፣ እሱ ባይኖር በመድኃኒት እጦት።
ተመልካቾቻችን እንግዲህ ቅድም እንዳያችሁት ውስጥ ገብተን ልዩ ልዩ ስራዎችን ሲያከናውኑ ነበርና አሁን ደግሞ ሰፋ ያለ መረጃዎችን ሊሰጡ ከዚህ ከጎኔ የአዳማ ቅርንጫፍ ስራ አስኪያጅ አቶ አስረስ አሉ። ከእሳቸው ጋር ትንሽ ቆይታ አደርጋለሁ። እንድትከታተሉ እንጋብዛለን። በቅድሚያ እንኳን ደስ አለዎት አቶ አስረስ ለዚህ ቀን በመድረሳችሁ።
እሺ፣ እንኳን አብሮ ደስ አለን ማለት እፈልጋለሁ። በዚሁ አጋጣሚ መላውን የኢብሳ ሰራተኛ፣ የጤና ጥበቃ ጭምር፣ በጤና ሚኒስቴርን ጭምር እንኳን ለዚህ ትልቅ ቴክኖሎጂ የትግበራ ቀን ደረስን፣ እንኳን ደስ አላችሁ ማለት እፈልጋለሁ።
እሺ አቶ አስረስ አመሰግናለሁ። እስኪ ዛሬ ስለተከናወነው ነገር እስኪ ጠቅለል ያለ መረጃ፣ የእናንተ branch ዛሬ ነው እና ወደ ትግበራው የገባው፣ እስኪ ከጠዋት ጀምሮ የተከናወነውን ነገር በዝርዝር ያስረዱ።
አዎ፣ ዛሬ እንግዲህ ምንድን ነው ያደረግነው? ቴክኖሎጂውን ይህን SAP የሚባለውን ቴክኖሎጂ በተግባር ነው ያየነው ማለት ነው። ምንድን ነው ያደረግነው? የጤና ተቋማት መጠይቅ አለ። እጃችን ላይ ያሉ የጤና ተቋማትን መጠይቅ በ RDF ም በ health program በሁለቱም category ማለት ነው። መጠይቃችንን ወደ system ኡ አስገባን። System ውስጥ ማለፍ ያለበትን process በሙሉ አለፈ። በመጨረሻም የምንፈልገውን ውጤት አወጣን ማለት ነው። ስንጠብቅ የነበረውን ነገር በተግባር አየነው እንደማለት ነው።
So ከዛ አግባብ የአዳማ ሆስፒታልን የጠየቁን የ emergency ግብአቶች ነበሩ። እነሱን በቀጥታ system ውስጥ አስገባን፣ requisition ፈጸምን ማለት ነው። O2C የሚባለው የስራ ክፍል፣ አሁን በአዲሱ አሰራር O2C ብለን የምንጠራው የስራ ክፍል ያንን መጠይቅ ወደ system ኡ አስገባ። ከዛ አግባብ requisition ኑን አጠናቀቀ። Finally ደግሞ approve ተደረገ። ያ ማለት እነዚህ ግብአቶች፣ በጤና ተቋሙ የጠየቃቸው ግብአቶች ማረጋገጫ አገኙ ማለት ነው። ከዛ ቀጥሎ የ EWM የሚባል የ warehousing አሰራር አለ፣ በአዲሱ system ማለት ነው። EWM ላይ ግብአቶቹ መጋዘን ውስጥ pick ይደረጋሉ፣ pack ይደረጋሉ፣ ለጭነት ይዘጋጃሉ፣ ይጫናሉ፣ final ሰነድ ይታተምላቸዋል። ያንን ያደረግነው ዛሬ ማለት ነው። ስለዚህ system ኡ ወደ ትግበራ ገብቷል። ሙሉ process ኡን ጨርሰን አይተነዋል። በጣም ደስ የሚል፣ የሚያዋጣ፣ የሚጠቅም መሆኑን አረጋግጠንበታል ማለት ነው። ጥሩ፣ እንግዲህ ወደ SAP ው ከመምጣታችን በፊት inventory ማካሄድ ይጠበቅብናል። Inventory ው ደግሞ SAP የሚፈልገው የ inventory system ወይም inventory process በጣም የተለየ ነው። ከዚህ በፊት እንደ ተቋም ከምንተገብረው በጭራሽ የተለየ ነው። የቆጠራ ሰነዱ እጅግ የተወሳሰበና በጣም አስቸጋሪ ነበር። በጣም ከመወሳሰቡ የተነሳ አንድ የቆጠራ ሰነድ 65 column ኦች አሉት። በዛ ላይ አንድ ግብአት በካርቶን ነው የሚቆጠረው። እያንዳንዷ ካርቶን ትቆጠራለች። እያንዳንዷ ካርቶን batch ዋ፣ expiry ዋ፣ category ው፣ again ደግሞ ዋጋው ይሞላል። So ይሄ process እጅግ በጣም አሰልቺና አድካሚ ነበር ሊሆን የሚችለው። So ይሄንን process ምንድን ያደረግነው? የኛ የ IT ባለሙያ ያለን፣ የ technical team ኦች አሉን። Technical team ማለት ይህንን ስራ በተግባር የሚፈጽሙት ልጆች፣ እነሱ ቁጭ ብለን discuss አደረግን። ረጅም ሰዓት discussion አደረግን። የ IT ባለሙያው ግን መፍትሄ ይዞልን መጣ። ይሄ እንደ ተቋም በእውነት ታሪካዊ መፍትሄ የሚባል ነገር ነው ይዞልን የመጣው። ያ መፍትሄ ሶፍትዌር ነው ሆኖ ያገኘነው። ሶፍትዌሩ ምንድን ነው የሚያደርገው? ይህንን 65 column ወደ ጎን ማየት አይጠበቅብንም። Again ደግሞ ወደ ታች አንድ item በየካርቶኑ ላይ እየገባን batch expiry የምንጽፍበትን scenario አስቀረልን ማለት ነው። So በዛ አግባብ ምናልባት በእርግጠኝነት ለመናገር 5-6 ወራት ብንሰራ እንኳን የማንጨርሰውን ስራ በ3 በ4 ቀናት እንድንጨርስ አድርጎናል ማለት ነው። የቆጠራ ውጤቱን በጣም በብዙ እጥፍ ያሳለጠውን ስፒር የሚባል ቴክኖሎጂ ተወለደ ማለት ነው። አሁን እንግዲህ ሙሉ ቅርንጫፍ ዋና መስሪያ ቤትን ጨምሮ ቆጠራ ያከናወነው በዚህ ስፒር በሚባለው ቴክኖሎጂ ነው። ስፒር ማለት Smart Pharmaceuticals Inventory Record ማለት ነው። የእኛን የ IT ባለሙያ አቶ በየነን በዚህ አጋጣሚ በጣም thank you ማለት እፈልጋለሁ። ሙሉ የተቋሙን staff ያሳረፈ ነው። እፎይ ያስባለ ቴክኖሎጂ በማምጣቱ ከልቤ thank you ማለት እፈልጋለሁ። ወደ ትግበራው ድረስ ለመድረስ እንደ ኢብሳ ትልቁ challenge ኣችን የነበረው data ነው። Data በጣም ከፍተኛ ችግር ነው። አሁን ራሱ እየተነጋገርንበት ያለው የ pharmaceuticals የ inventory data ው ነው አሁንም ችግር የሆነው። በየስራ ክፍሉ አሁንም እየቸገረን ያለው data ነው። Data ማለት እንደ ተቋም ያለንን asset በመረጃ፣ ጠንከር ባለ መረጃ ይዘን አለመገኘታችን ትልቁ ፈተናችን ነው። እንደ ቅርንጫፍም challenge ያደረገን ነገር ቢኖር መረጃ ነው። ሁለተኛው ምናልባት እንደ challenge ላነሳው የምችለው የ technical እውቀት ነው። ስልጠናዎች አሉ፣ ተደጋጋሚ ስልጠናዎች ይሰጣሉ። ግን still ቴክኖሎጂዋ ጠንከር ያለ በመሆኑ በደንብ ክትትል ይጠይቃልና እዛ ጋም ትንሽ challenge ያደረገን ይመስለኛል። እነዚህ ናቸው challenge ምናልባት ፈተና የሆኑብን። ሌላው ምናልባት ለትግበራ የሰጠነው ጊዜ አለ ለመተግበር ማለት ነው። ይሄንን ጊዜ እስኪያልቅ ድረስ ጤና ተቋማት ደግሞ በየቦታው የሚነሱ ነገሮች አሉ። እንደ ጥያቄ inventory አድርገን ሁሉን ነገር ጨርሰን ወደ ትግበራ እስክንመጣ ላለፉት 15 ቀናት ጤና ተቋማትን እያስተናገደን አይደለም።
በዚህ መካከል ደግሞ አንዳንድ ቦታዎች outbreak ኦች እየተነሱ ነው። ግብአት የጨረሱ አንዳንድ ጤና ተቋማት አሉ። ምናልባት ይህም አንዱ ትንሽ challenge የሚያደርገን ነገር ነው እና ምናልባት እስካሁን የገጠሙን challenge ኦች እነዚህ ናቸው። ዛሬ በእውነት የተሰማኝን ስሜት የምገልጽበት ቃል የለኝም ብዬ ነው የማስበው። የተቋሙ ከፍተኛ አመራር ዶክተር አብዱልቃድር ገልገሎን ጨምሮ ምክትል ዳይሬክተሮች እኛ ጋር ነበሩ። ከሲዶርም እነ አቶ ዳንኤል እኛ ጋር ነበሩ። ብዙ በርካታ ሰዎች እዚህ ነበሩ። አይታችሁታል ስብሰባውን። እንግዲህ ይሄ ሁሉ ሰው ባለበት ነው የመጀመሪያውን ሰነድ ያወጣነው፣ የአዳማ ሆስፒታልን ያስተናገድነው ማለት ነው። ይሄ በጣም ከፍተኛ ደስታን የተሰማኝ በዚህ እንግዲህ ዛሬ ያደረግነው ከፍተኛ አመራሩ በተገኘበት፣ የሲዶር technical expert ኦች በተገኙበት ያደረግነው system ኡ ከዳር እስከ ዳር ከጫፍ እስከ ጫፍ መስራት ይችላሉ የሚለውን አብረን ማየት የፈለግነው እሱ ነው። ነገን ጀምሮ፣ ዛሬም ከሰዓት ጀምሮ ምንድነው እሱ ሙሉ ስራውን ይሰራል። በቃ already functional ሆኗል። Already ስራ ጀምረናል። Customer ኦቻችን አሉ፣ ደጅ ላይ ብዙ የሚጠብቁን customer ኦች አሉ። በቅደም ተከተላቸው መሰረት እነሱን ማስተናገድ እንጀምራለን። ስለዚህ እሱን ጀምረናል። ዛሬ እንግዲህ እንዲያዩልን በተለይ የሲዶር ባለሙያዎችም ከፍተኛ አመራሩም እንዲያዩ የፈለግነው ይህን ታሪካዊ ቀን ማክበርም የተፈለገበት ዋነኛ ምክንያት system ኡ ከዳር እስከ ዳር ያለምንም እንከን መውጣት ይችላል የሚለውን ብቻ ነው በአዳማ ሆስፒታል launch ያደረግነው ማለት ነው እንጂ ከነገ ጀምሮ ስራችንን እንቀጥላለን። Customer ኦቻችን እየጠበቁን ስለሆነ እነሱን ማስተናገድ ወረፋ ሲዘን ማስተናገድ እንቀጥላለን ማለት ነው። So ያንን ነው የምንሰራው። በዚሁ አግባብ ደግሞ ስራችንንም እንቃኛለን። Which means ቅድም ስነግርሽ የነበረውን ይሄ የስራ ፍሰቱንም እግረ መንገዳችንን እየቃኘን እንሄዳለን። የቱ ጋ ነው የስራ ክብደት ያለው፣ የቱ ጋ ነው ብዙ ሰው የሚፈልገው፣ የቱ ጋ ነው expertise ደግሞ በደንብ እውቀት ያለው ሰው የሚፈልገው የቱ ጋ ነው የሚለውን እንለያለን። Role and responsibility ም እግረ መንገዱን እየለየን እንሄዳለን። System ኡን internalize እያደረግነው እንሄዳለን ማለት ነው። ስለዚህ ከነገ ጀምሮ customer ኦቻችንን በቅደም ተከተል እናስተናግዳለን። ያን ነው እንግዲህ የምንሰራው ማለት ነው። የመጨረሻ ማጠቃለያ፣ አንደኛ በእኛ በኢብሳ የሚገለገሉ፣ በ EPSS የሚገለገሉ ጤና ተቋማት ተቋማችን ወደ ከፍተኛ ቴክኖሎጂ እንደተሸጋገረ እንዲያውቁ ፈልጋለሁ። ካለበት level ከፍ እንዳለ እንዲያውቁ፣ ከዚህ በፊት በምናስተናግድበት መልኩ ላናስተናግድ እንደምንችል እንዲረዱ ትፈልጋለሁ። የክፍያ ስርዓታችን ሊቀየር ይችላል። Request የምንቀበልበት፣ ከነሱ መጠይቅ የምንቀበልበት ነገር ሊቀየር ይችላል። ይቀየራል። ይህንን እንዲያውቁት ለዚህ ቅድመ ዝግጅት እንዲያደርጉ ፈልጋለሁ። ለምሳሌ ዲጂታል ዘመን ነው ያለንበት ዘመን። ጤና ተቋማት ወረቀት ጽፈው RRF ሞልተው እንዲመጡ ላንፈልግ እንችላለን። ምክንያቱም ይሄ ግብአቱ ከጤና ተቋም ስለሚሆን ማለት ነው። ስለዚህ ይህንን እንዲያውቁልንና ታሪካዊ ለውጥ እያደረግን እንደሆነ እንዲያውቁ ትፈልጋለሁ። ከዚህ በተጨማሪ እንዲሁም በየቅርንጫፉ ላሉ የስራ ባልደረቦቼ ማለት የምፈልገው ሁላችሁንም እንኳን ደስ አላችሁ። ይሄ ታሪካዊ ለውጥ ነው። Radical shift ይባላል በነጮቹ እና እነሱ radical shift የሚሉት ፍጹም ለውጥ ማለት ነው። የነበርንበት scenario፣ የነበርንበት ቦታ በጣም የተለየ ቦታ ላይ ነው አሁን ያለነው እና ለዚህ ለ radical shift እንኳን አደረሳችሁ፣ እንኳን ደስ ያላችሁ። ተቋም ውስጥ ሆነን ተቋሙን እያገለገልን ይህንን radical shift ደግሞ አብረን ማጣጣም በመቻላችን በጣም እድለኞች ነንና ሁላችሁንም እንኳን ደስ አላችሁ ማለት እፈልጋለሁ። በተጨማሪ ደግሞ ከፍተኛ አመራሩን በጣም እልህ አስጨራሽ ትግል አድርጎ ነው እዚህ ጋር የመጣው። የነበረን መረጃ፣ የነበረን data፣ ይሄ እጃችን ላይ የነበረው data ቴክኖሎጂን የሚያስመኝ አልነበረም እና ከዛ አውጥቶ አሁን SAP ጋር ማድረስ በጣም በጣም ከፍተኛ ፈተና ነው እና ይህንን ፈተና አልፈው እዚህ ቦታ ላይ በማድረሳቸው እነሱንም ከፍተኛ አመራሩንም አለቆችንም እንኳን ደስ ያላችሁ ማለት እፈልጋለሁ። የመጨረሻ መልእክት የሚሆነው አዲስ ቴክኖሎጂ አዲስ ነው። ያ ማለት አዲስ ነገር ሁሌ challenge አለው፣ challenge አለው። ሰዎች resist ያደርጋሉ። ተቋም በተቋም ደረጃ resistant ሊመጣ ይችላል። በሰዎች ብቻ ሳይሆን፣ እኛ ቅርንጫፍ ውስጥ ብቻ ሳይሆን የእኛ customer ኦችም ጭምር resist ሊያደርጉን ይችላሉ። ለውጥ ስናደርግ በዚህ አይነት ሰነድ አልስተናገድም ሊሉን ሁላ ይችላሉ። ነገር ግን በዛ frustrate አድርገን ወደኋላ መመለስ ሳይሆን ጠንክረን ወደፊት ገፍተን ለሌሎች ምሳሌ መሆን እንድንችል ይህንን መልእክት ማስተላለፍ እፈልጋለሁ።
መድኃኒት እያለ የለም እንዳይባል ቀጥታ ስርጭት በትጋት ያደርጋል። ይሄ ነው እምነቱ የዚህ ተቋም ድርሻ። ማገልገል ክብር ነው እስከ መጨረሻ። ማገልገል ክብር ነው እስከ መጨረሻ። ማገልገል ክብር ነው እስከ መጨረሻ። ማገልገል ክብር ነው እስከ መጨረሻ።